በዓለም ለመጀመሪያ ጊዜ በአንዲት ሴት ጭንቅላት ውስጥ በሕይወት ያለ ትል ተገኘ። በአንዲት አውስትራሊያዊ ሴት ጭንቅላት ውስጥ ርዝመቱ 8 ሴንቲሜትር የሚሆን ትል በሕይወት መገኘቱን ሳይንቲስቶች አረጋግጠዋል። ይህም በዓለም ታሪክ ታይቶ የማይታወቅና ለመጀመሪያ ጊዜ ያጋጠመ ክስተት መሆኑን ተናግረዋል። ይህ የተረጋገጠው ታማሚዋ በአውስትራሊያ ካምቤራ በተደረገላት ቀዶ ሕክምና ላይ ነው። ሳይንቲስቶች እንደሚሉት ትሉ ቢያንስ ለ2 ወራት የታማሚዋ ጭንቅላት ውስጥ ቆይቶ ሊሆን ይችላል። ግለሰቧ ለወራትም ያህል በሆድ ህመም፣ ሳል፣ ላብላብ ማለት እየጨመረ በመጣ የመርሳትና የድባቴ ህመም ስትሰቃይ ነበረ ተብሏል። ክስተቱን ተከትሎ ተመራማሪዎች ከእንስሳት ወደ ሰው የሚተላለፉ በሽታዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ጥንቃቄ ሊደረግ እንደሚገባ አሳስቧል። ሁሉም ሰው በቀዶ ሕክምና ወቅት ያልተጠበቀ ነገር ሲገጥመው ሊደነግጥ ይችላል። ነገር ግን 8 ሴንቲሜትር የሚረዝም ትላትል ሲገኝ ደግሞ የበለጠ ያስደነግጣል ብለዋል ቀዶ ሕክምናውን የሰሩት የካምቤራ ሆስፒታል ሐኪም። ምክንያቱ ሊታወቅም ቢችል እንኳን ይህ ክስተት በሰው ልጅ ታሪክ የመጀመሪያ ነው። ሳይንቲስቶች በሰጡት መላምት መሰረት ሴትየዋ ምናልባት ከባህር ዳርቻ የሚገኝን ሳር ስትሰበስብ ትሉ ተላልፎባት ሊሆን ይችላል። መህራቤ ሁሴን የተባሉ ተመራማሪ እንደሚሉት ደግሞ በአካባቢው የሚታወቅ እባብ ያረፈበትና ሌሎች ትላትሎች የጣሉት እንቁላል ያለበትን ሳር በመጠቀሟ የመጣ ሊሆን ይችላል ብለዋል። ሴትየዋ በዚህ ምክንያት የሆድ ህመም፣ ሳል፣ ተቅማጥና የተባባሰ ድብርትን አስከትሎባት ነበረ። በዚህ ህመም ምክንያት ታማሚዋ በአውሮፓውያን አቆጣጠር በ2021 ሆስፒታል ገብታለች። ከዓመት በኋላ ደግሞ በቀዶ ሕክምና የህመሟ መንስኤ ታውቋል። ባለፉት 30 ዓመታት 30 የሚደርሱ የተለያዩ አዳዲስ በሽታዎች ተመዝግበዋል። ከእነዚህ በሽታዎች መካከል 3/4 የሚሆኑት ከእንስሳ ማቆያ የሚዛመቱ መሆናቸውን ባለሙያዎች አረጋግጠዋል። ይህ ደግሞ የሰው ልጅ በተለያየ መልኩ ከእንስሳት ጋር በሚያደርገው ቀረቤታ የሚፈጠር ነው ብለዋል ተመራማሪዎቹ። ምንም እንኳን አሁን የኮሮና ቫይረስ ወረርሽኝ እየቀነሰ ቢሆንም መንግስታትና ተመራማሪዎች ጥሩ የቅኝት መሳሪያ ማዘጋጀት አለባቸው ብለዋል ተመራማሪዎቹ።